እናቶች ብዙ ጊዜ appreciate ይደረጋሉ ምናምን ይገባቸዋል። አሁን mother ም 20 ምናምን ዓመት በቃ የኛ ሁሉም ነገር backbone እሷ ነበረች አይደል? የጀርባ አጥንት ነበረች ነች። ከአንዳንድ famous ሆነ እኔ ጓደኞቼ ራሱ እያሉ ነበር፣ ሱራ ትንሽ famous ነህ ግን ወንድም በጣም famous ነው እያሉ።
ጠምተዋል። አንተ ውሃ ወንዝ አለ፣ እዚህ ጋ የተቆለለ ወርቅ አለ። የቆሸሸ እንደሆነ እያወቅ ወደ ውሃው ነው የምትሄደው ወይስ ወደ ወርቁ ነው የምትሄደው?
ፋራ ላለመባል ብላችሁ አሁን ለምሳሌ ካምፓስ ውስጥ እንዳንተ አይነት ሰዎችም ምንድን ነው የምንላቸው? ፋራ ነው የምንላቸው። በቃ። ስለዚህ ብዙ ጊዜ ስጨብጣቸው ምናምን ሜሲን የጨበጥክበትን እጅ ምናምን ነገር ነው የሚሉኝ።
አንተ በጣም ብዙ ትልልቅ ማስታወቂያዎች መጥተውልሃል፣ ግን ከኛ እምነትና ባህል ጋር ስለማሄድ ትታቸዋል አይደል?
አርብ ጠዋት ላይ መኪና ገጭቷት ሞተች ስትባል የሆነ ነገር ከዛ በኋላ ምንም አያስፈራም። ሰላም እንደምን ዋላችሁ? ሰላም ናችሁ ወይ? ዛሬ እንግዲህ የልብ ወግ ፕሮግራም ላይ ከወንድሜ ከኪሩቤል ሶሎሞን ጋር ቆንጆ interview ይኖረናል። እስቲ bro እንኳን ደህና መጣ።
እንኳን ደህና ቆየህ። እንዴት ነህ?
አለን፣ ሁሉ ሰላም?
አለሁ፣ እግዚአብሔር ይመስገን።
አለን አለን። እስቲ ራስን ለልብ ወግ audience አስተዋውቅልን።
ከእውቅና በፊት ወይስ ከእውቅና በኋላ?
ሁለቱንም።
ሁለቱንም። እሺ። ኪሩቤል እባላለሁ፣ ያንተ ወንድም። ያው ጥቂት ሰው የሚባል ባይሆን ያውቀኛል። በኢትዮጵያ አየር መንገድ አብራሪ ነኝ። ያን ይመስላል እንግዲህ ያለሁት ህይወት። ከዛ በተረፈ ያለውን ነገር እንግዲህ እናወራለን።
Nice nice። Yeah፣ ብዙ ሰው እንግዲህ ያው እኔ ትንሽ attention industry ላይ ነበርኩኝ I don't know ለ10 ዓመት ምናምን። ከዛ በኋላ ግን በአንድ ቀን
Famous አደረኩ።
በአንድ ቀን ከአንዳንድ famous ሆነ። እኔ ጓደኞቼ ራሱ እያሉ ነበር፣ ሱራ ትንሽ famous ነህ ግን ወንድም በጣም famous ነው እያሉ እንትን እያሉ ነበርና እንዴት ነበረ ያ moment? የሚገርም emotional የሆነ moment ነበር። Actually ነግረህ ነበር አይደል? ከሰዓታት በፊት ነው እኔ ራሴ ያወቅኩት ከ surprise ኡ። So እንዴት ነበረ ስሜቱ እዛ ቦታ ላይ ሆነ?
ያው የየራሱ እንትን አለው፣ ግን በቃ በእግዚአብሔር ፍቃድ ቆንጆ ነበር። ከዛ በኋላ የነበረው feedback ወይም ደግሞ ከዛ በኋላ የነበረው ነገር ትንሽ ለመቀበል ያስቸግራል። ገብቶሃል? ለእኔ ያው አንተ እንደምታውቀኝ ብዙ social media ው ላይ ይሄን የለው ምናምንና አንተ ብትሆን ለምሳሌ ላይከብድ ይችላል። Progressive ነው፣ interaction አለ፣ you know how to talk.
Expect አላረከውም።
Expect አላረኩትም።
ይወጣል ብለህ አላሰብክም።
Yeah፣ እንደዛ ነው።
እሱ expectation management ጭራሽ አላሰብከውም ነበር።
እኔ የራሴ ፕላኖች እኮ አሉኝ፣ የራሴ እቅዶች አሉኝ። ግን ሁሌ እንደምልህ ግዴታ መታወቅ የለብህም አንድን ነገር ለመለወጥ ለማስተካከል። ለዛ ነው ብቻ ያው እንደሆነው።
አሪፍ ነበር። Yeah፣ አስታውሳለሁ ስትደውልልኝ ራሱ I think ኢስታንቡል ነበር።
ኢስታንቡል ነበር እኮ።
ከዛ ትንሽ nervous ነበር።
ሲወጣ ቪዲዮ
ከረ ቪዲዮ ወጣ ምናምን አልፈለክም ነበር እንዲወጣ ራሱ። ግን ምን ነበር ያልኩ? የሆነች እናት የሆነ ቦታ ላይ ተቀምጣ ያን ቪዲዮ ማየት ነበረባት። ገብቷል። እና በቃ ብዙ ሰዎችን inspire አድርጓል። ከዚህ በኋላ እንደዚ አይነት flight የሚኖር ሁላ አይመስለኝም። ያ እንደዛ አይነት Emotional የሆነ ነገር እና ትልቅ ነገር ነው ያደረገው።
እኔም አይመስለኝም።
By the way በዚህ አጋጣሚ እንግዲህ my man, big respect።
ያው ክብሩን ራሱ እናትና ልጅ ይወስዳሉ።
እግዚአብሔር ይመስገን ደስ ይላል። እኔ እናንተ life ላይ ከጩጬነታችን ጀምሮ ካምፓስ አንድ ላይ ነው የጨረስነው። በቃ ምልህ ተለያይተን አናቅም። በ life አንድ አመት ነው። እኔ 12ኛ ክፍል ሆኜ አንተ አንደኛ አመት ከአክሱም ዩኒቨርሲቲ ሆነ። So ያቺን አመት ብቻ ነው የተለያየ ነው። So እስቲ ስለ ጩጬነታችን እናውራ። ምን አይነት character ነበረን? On the way ደግሞ character እየለወጥን የመጣ ነው። ትንሽ ስታድግ ፍንዳትነቱ አልፋ ምናምን ምናምን maturity ሲመጣና የእኛን childhood እንዴት ታየዋለህ? የእኛን የልጅነት ጊዜ።
መቼ ነው ቁጭ ብለን ያወራነው? ቆይተናል። እንደዚህ የልባችን ረጅም ሰዓት ከዛ በኋላ ምናልባት ይሄ የመጀመሪያው
የልብ ወግ፣ ረጅም ጊዜ ሮሚና ምናምን የሆነ ጊዜ 4 ኪሎ ሮሚና እኔ ክሮሻ ከመሄዴ በፊት I think so.
ሮሚና 4 ኪሎ። ከመሄድ በፊት ያ የመጀመሪያ ነበረ ከሀገር ስትወጣ አዎ።
It was deep፣ በጣም deep conversation.
እና ያው እንደ ታላቅ መቆንጠጥ ምናምን አይነት ብዙ ሰው by the way ታላቅ እንደሆንክ ነው የሚያውቀው። እና በዚህ አጋጣሚ እኔ ነኝ ታላቅ አንድ አመትም ቢሆንና ቆንጥጬ ያሳደግኩ እኔ ነኝ ለማለት ነው።
እና እስቲ የልጅነት ጊዜያችንን እስቲ አስታውሰው ሁለቱንም። Like I don't know worst የሆነ እንትን experience ነበረን ብዬ አላስብም፣ ግን ትንሽ እሱን አውርተን ምንድን ነው influence አድርጎናል ወይ እኛ ህይወት ላይ ተጽዕኖ አለ ወይ ዛሬ አንተ ለሆንክበት ነገር እኔም ደግሞ ላለሁበት ቦታ ምናምን ተጽዕኖ ነበረው ወይ የሚለውን ነገር።
በጣም በጣም እንዴ፣ ያንን የምልህ ከምን አንጻር መሰለህ፣ ዛሬ ላይ እዚህ ጋር የተቀመጥነው ወይም ያለንበት ደረጃ ላይ የደረስነው በሰዎች ትከሻ ላይ ወይም በልጅነት ስታደርጋቸው በነበሩት፣ ከሰዎች በወሰድካቸው፣ ከማህበረሰቡ በወሰድካቸው፣ ከአስተማሪዎች ከነዛ በወሰድካቸው ነገሮች ነው ዛሬ ላይ እዚህ የቆምከውና ያንን ነገር በጣም ተጽዕኖ ፈጥሮብኛል ሳስበው። የእኛ የልጅነት ጊዜ ምናልባት እኔ ሶስት ነገሮችን መልስ ብትለኝ ልጅነቴን፣ አያታችንን መመለስ ብችል ማለት ነው። ከዛ ውጪ የ campus life በጣም enjoy አድርጌው ያለፍኩት moment ስለሆነና ልጅነታችን በጣም ልዩ ነበር ብዬ አስባለሁ። እኛ ያው እንደ አብዛኛው ኢትዮጵያዊ ነው፣ ግልጽ ነው። እዚህ ጋር ስለተቀመጥን ሳይሆን ያደግነው እንደዛ ነው።
ልክ ነው።
በጣም ተቀጥተን ያደግነው ያ መስመር አስይዞናል ብዬ አምናለሁ። እና ያው ትንሽ ያው ከኔ በጥባጭ እንደነበርክ በዚህ አጋጣሚ
ውስጥ የመጨረሻ ስትሆን ሁልጊዜ እኮ ያው ኩርኩምም ደግሞ በደንብ የደረሰኝ እኔ ነኝ። አንተ እኮ አልቀመስክም እኮ ሲጀመር።
አይ ብዙ አይደለም።
እኔ ቤት እኮ ያልቀመሰኝ ሰው የለም እኮ።
አይ ያው ሁላችንም ተቀጥተናል። እሱ እነዚህ ነገሮች ዛሬ ላይ አድርሰውናል ይመስለኛል።
በትክክል 100%።
እኔ ያንን ነውና አሪፍ አሪፍ ጊዜ ነበር በጣም።
በደንብ አንጸውሃል። በደንብ አሁን ላለህበት ሁኔታ በቃ ዲስፕሊን የምትለው ነገር እኛ የሰፈር ሰው ነው ያሳደገን ማለት ይቻላል። የእኛ ልጅነት ላይ mother የለችም፣ አባት የለም። So አያታችን ጋር ነው ያደግነው። እሷ ጋር I think ለእኔ እኔንም influence አድርጎኛል። ገብቷል። እዛ ቦታ ላይ ማደጋችን እንዴት ነው አሁን ላለንበት ነገር ይሄ social intelligence የምትለው የትም ሀገር ገብተህ የትም ቦታ ሄደህ ከሰው ጋር communicate አድርገህ መኖር ትልቁ gift ብዬ የማስበው፣ ለልጅ የምትሰጠው ነገር ብዬ የማስበው ይሄ communication skill፣ ከሰው ጋር ያለህን ግንኙነት ማዳበር ነው። So እሷ ጋር ማይመጣ አይነት ሰው የለም። በቃ ሙሉ የሰፈር ሰው ነው የሚመጣው። ከእያንዳንዱ ሰው የሆነ character ትማራለህ ምናምን፣ pattern ማንበብ ገባ። ሰው እንደዚህ screen አድርጋ ከአንዳንድ scan አድርጋ ባህሪውን ትነግራለች። አበይ ገባ እና ሰው treat የምታደርግበት መንገድ የእነ ቴዲ presence እኛ life ላይ አና ብዬ ምናምን ነውና 90s I think ትክክለኛ የልጅነት ጊዜ አሳልፈናል ብዬ አስባለሁ።
በደንብ ይሄ አፈር ፈጭተን ምናምን የምትለው አይነት ነገር ማለት ነው። እና በደንብ ልጅነታችንን በደንብ ተጠቅመንበት ነው ያለፈው ብዬ አስባለሁ። አሁንም ያለብኝ ባህሪ የሚመስለኝ በኃይለ ቃል ምናምን መናገር ብዙ አልመርጥም። ስለዚህ አኩራፊ ነኝ ይመስለኛል። አንዳንዴ የሆንካቸው ነገሮች ማመን እንድትለወጥ ያደርጋል።
ጥሩ ነው፣ እውነት ነው።
ግን የምትሸፋፍናቸው አይ እንደዚህ እንደዚህ ብለህ የምትሸፋፍናቸው ከሆኑ አትለወጥም፣ መቼም አትለወጥም።
ትክክል ትክክል። ማመን አለብን።
ስለዚህ ምን የእኔ ስብዕና ይሄ ነው ብለህ ስታምን ሰዎች ሊመክሩ ሲፈልጉ፣ ሊለውጡ ሲፈልጉ ጥሩ ያልሆነ ነገርህን ማለት ልብህ ክፍት ይሆናል። ግን የምትሸፋፍናቸው ከሆነ ልትሰማቸው ትችላለህ፣ ግን አታዳምጥም ይመስለኛል።
ትክክል።
እኔ አሁን ማስተካከል ራሴ ላይ መስራት ያለብኝ ነገር በኃይለ ቃል ማንም ሰው መናገር የለበትም ብዬ አስባለሁ። ክፉ ነገር መናገር የለብህም ብዬ አስባለሁ። ግን ባለመናገር ደግሞ ብዙ የምታጣቸው ነገሮች አሉ። ስለዚህ ከ emotion ወጥቼ መናገር መቻል። እኔ አሁን የሆነ ነገር አልከኝ፣ ከዛ በኋላ ምናልባት እኔን ስሜቴን የሚጎዳ ምናምን ላይሆን ይችላል እኮ፣ ግን የሚያስከፋኝ ከሆነ ዝም እልሃለሁ፣ በቃ አልናገርህም።
አይ ነው ግን ዝምታ አንዳንዴ ይከብዳል።
እና ያ ነገር
ለረጅም ቀን ነው ዝም የምትለው ወይ ምናምንና ጥሩ ነው by the way ወዲያውኑ react አለማድረግህ ጥሩ ነው። Emotional intelligence ነው፣ ገብቶሃል። Emotion control ማድረግ የምትችል ሰው ከሆንክ ጥሩ ነው። አንዳንድ ሰው እዛው ግንፍል ይላል ምናምን፣ አንተ ዝም ብለህ የምታሳልፈው ነገር ጥሩ ነው። ግን እንደዚሁ ደግሞ እንዳልከው just ተቀምጠህ ደግሞ I think የኔና ያንተ character ትንሽ both dominance የሆነ ነገር አለ ሁለታችንም ጋር። ስለዚህ I think አሁን ላይ መንገዱን አግኝተነዋል ብዬ አስባለሁ።
አይ ስለዚህ
መንገዱን ፈልጎ የሚያግባባህን ነገር ፈልጎ ማግኘት ነው። ከጩጬነታችንም ብዙ ጊዜ ተጣልተናል ምናምን፣ የመጨረሻ ጊዜ የሆነ ቀምሰኛል፣ በደንብ አግኝተኛል። ከዛ በኋላ ነው I think ጩጬ ሆነን ከተጣልተናል። High school በቃ ጸብ አልነበረም።
አይ
ከዛ በኋላ ከ high school በኋላ just
ከሰው ጋርም ብዙ አንጣላም እኮ እርሱን እኮ የለም።
ከ high school በኋላ የለም። ግን ኧረ ጸብ ላይ ራሱ አሁን እኔ አንተን ነኩ ማለት እኔ አገር እያዝ ነው የምሏ። ልክ እኔ ደግሞ ስጣላ ትመጣና አንተ ለምንድን ነው የምትረብሸው ነው የምትለኝ እኮ ታውቃለህ።
አይ ያው አንዳንዴ side መያዝ፣ እኔ side ወይም ደግሞ ወንድሜ ነህ ብዬ ካጠፋህ እንዳጠፋ መንገር አለብኝ። ትክክል ላይሆን ይችላል፣ ግን በዛ መንገድ መስተካከል አለበት ብዬ ምክንያቱም አዎ።
ልክ ነው ልክ ነው። አይ fair ነህ አንተ fair ነህ፣ መሀል ላይ ነህ፣ ሁልጊዜ balance ነው። እኔ ደግሞ በጣም protective ነኝ ምናምን ችግር አለብኝ። ነገሩ ያው ጩጭ የሆነ ስለሆነ ደስ የሚል ነው የኛ childhood። Anyway ብዙ ሰዎችን ማንሳት እንችላለን። አቤ አሁን ሁልጊዜ ስለ እናቶች ሲነሳ እናቶች ብዙ ጊዜ appreciate ይደረጋሉ ምናምን ይገባቸዋል። አሁን mother ም 20 ምናምን ዓመት በቃ የኛ ሁሉም ነገር backbone እሷ ነበረች አይደል? የጀርባ አጥንት ነበረች ነች የኛ just achievement ን በለው success ን በለው ምናምን። እና ብዙ እናቶች አሉ እንደዛ አይነት እናቶች። ግን አሁን አባታችን ባልነበረበት time ታላላቅ ወንድሞቻችን influence ነበራቸው እኛ life ላይ። አምስቱም አሁን ቤት የሚኖሩት አያታችን ጋር አበይ ጋር ነው የምንኖረው። So እኛ ጋር cousin ኦቻችን ይኖራሉ ከኛ ጋር። So አብይ የሆነ ጊዜ ምንድን ነው ያለን? እኔ አንድ ነገር ብቻ ነው የምነግራችሁ፣ በህይወታችሁ ማንንና ከማን ምን መማር እንዳለባችሁ እናንተ decide አድርጉ። በህይወት እገሌን መሆን የምትፈልግ ከሆነ የእሱን መንገድ ተከተል፣ እንትና መሆን የምትፈልግ ከሆነ የእሱን መንገድ ተከተል። የማንን መንገድ ተከተልክ? ልክ እንደዛ ሲለን ለምን moment ኡን ስለማስታውሰው፣ የተቀመጥንበትን እያወራን የነበረበትን energy ምናምን ስለማስታውሰው ነው። እና የማንም መንገድ ነው mind ላይ የመጣው መቼ ለታም ስናወራ ስለነበረ ነው ያንን moment።
እኔ የማስባቸው የራሴ character ኦች ነበሩ፣ ግን ከየሰዎቹ የምትወስዳቸው ጥሩ ጥሩ ነገሮች አሉ። ግን የራሴን character መፍጠር ወይም ራሴን መሆን፣ ራስህን መሆን የመሰለ ነገር የለም። ገብቶሃል? እና የምትፈልገውን ነገር ማወቅ። እኔ አሁን ከልጅነት ጀምሮ ታስታውስ እንደነበር በቃ ሳህን በልተን ራሱ ገልብጬ ወይም ድስት ምናምን ካለ በቃ ከበሮ ምናምን መምታት፣ እንደ ድስት ሙዚቃ አዎ፣ የሆነ ራሴ መዝፈን ምናምን፣ የድምፅ ኖሮኝ ምናምን አይደለም፣ በቃ መበጥበጥ ካልሆነ ያኔና ኧረ እስቲ ዝም በል ምናምን ምናልባት ትንሽ የምበጠብጠው እዛ ላይ መሰለኝ።
ሙዚቃ ውስጥ ምናምን።
እና የራሴን ነገሮች መፍጠር ብዙ ጊዜ ከአንተ ጋር ነው። በቃ ልጅነታችን ያለፈው እንደተጣበቀ ሰው አይነት ሆኖ ነዋል።
ልክ ነው።
ብዙ አልተለያየንም ምናምን፣ ግን በዛ ውስጥ አንተም የራስህን character አለህ፣ የራስ ባህሪ አለ፣ እኔም የራስ ባህሪዎች አሉኝ። ከዚህ ሰው ይሄን፣ ከዚህ ሰው ይሄን፣ ከዛ ደግሞ ቶሎ ልታስተካክላቸው የማትችላቸው ነገሮች ሲመጡ ቀስ እያልክ እንደሚለወጡ እያወቅክ እንትን ማለት
ይመስለኛል። አሪፍ አሪፍ quality ዎችን ነው የወሰድነው። ሁሉም dark side አለው። አሁን including me፣ እኔም የራሴ dark side አለኝ።
ሁሉም ሰው ሁሉም ሰው።
ገባ? ኮፒ ያረክ ማለት ብዙ pattern፣ የተሳሳተ pattern ነው የምትወስደው። ግን አብዬ ያኔ ሲነግረን ምንድን ነው ያሰብኩት? Okay ማንም መሆን ነው የምፈልገው ከ family general የቤት ብቻ ከምንኖረው ሳይሆን ከጠራቸው ስሞች honestly ማንንም መሆን አልፈለግኩም። ስለዚህ ምንድን ነው ማድረግ ያለብኝ? Okay እንትና አሪፍ ብሎኬት አለው፣ እንትና ደግሞ አሪፍ አሸዋ አለው፣ እገሌ ጋር ደግሞ ጥሩ ውሃ አለ። So ራሴን እንዴት ነው build ማድረግ የምችለው የእነሱን character ወስድ? ገባ? ወዲያውኑ ያሰብኩት እንትና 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 አሪፍ ነገር አላቸው፣ so ራሴን ልስራ በዛ መንገድ። I think በዛ መንገድ ነው ራሳችንን build ያደረግነው ብዬ አስባለሁ።
በዛ
Dark side ኣቸውን የማንንም አልወሰድንም። የራሳችን dark side ግን አለን both side።
ሁሉም ሰው ሁሉም ሰው የራሱ ጉድለት አለ።
Yeah ግን I think እሱንም ደግሞ ተጠቅመነዋል ብዬ አስባለሁ በጥሩ መንገድ።
Yeah፣ ሌላው ደግሞ ምን እንደሆነ ታውቃለህ? እኔ የማስበው የምትፈልገውን ነገር ማወቅ ማለት ለምሳሌ ጠምቶሃል አንተ፣ ውሃ ወንዝ አለ፣ እዚህ ጋር የተቆለለ ወርቅ አለ። የቆሸሸ እንደሆነ እያወቅ ወደ ውሃው ነው የምትሄደው ወይስ ወደ ወርቁ ነው የምትሄደው?
ወደ ውሃው ነው እንጂ priority።
ወደ ውሃው ነው። መጀመሪያ ጥምህን ነው የምትቆርጠው አይደል?
ትክክል። Life ህን ነው
የምትፈልገውን ነገር ማወቅ ማለት ያ ነው። ምክንያቱም ወርቁን ማንሳት ብቻ ሳይሆን የመሸከም አቅም አይኖርህ። ያ ማለት እዛ ጋር ትልቅ ነገር እኮ ይኖራል። ያው ወርቅ የሁሉም ነገር ስታንዳርድ ነው አይደል? የገንዘብም የሀብትም ወይም የ success ማለት ሰው በቃ ወርቅ ካረገ አይነት ነገር ነው።
ልክ ነው።
ግን መጀመሪያ የምትፈልገው ነገር ምንድን ነው ነው እና በዛ ውስጥ ደግሞ ለውጦቹን ለማየት መሞከር። እንደውም ቆንጆ አንድ የሆነ ያየሁት ያነበብኩት ይመስለኛል ህንፃ አለ የሚሰራ፣ አሁን ከተማ ውስጥ የምታየው ህንፃ አለ። ብዙዎቹ አረንጓዴ ለብሰው ወይ የሆነ ነገር ለብሰው ታያቸዋለህ። በዛ ውስጥ ባለቤቱ በጣም ይጨነቃል። በጣም ብዙ ህንፃውን በራሱ ብታየው ያልቃል አያልቅም ውስጥ ይቆያል ምናምን፣ ግን ማለቁ አይቀርም።
ልክ ነው።
ከዛ ልክ የሆነ ያ ነገር ሲገለጥ የምታየው ውብ የሆነ ነገር ነው እና ልክ ስብዕናም እንደዛ ነው። ምሳሌ ብትጠይቀኝ ክርስቶስ ነው ምሳሌ፣ የምንም ነገር ምሳሌ፣ የትዕግስትም፣ የፍቅርም፣ የከፍታም፣ የመስዋዕትነትም ሁሉም። ከዛ ውጭ ደግሞ motivation ብለህ ብትጠይቀኝ እናቴ ነች። ገብቶሃል? ግን ከዛ ውጭ ደግሞ የምትጠቅሳቸው ሰዎች አሉ እና በፈተና ውስጥ በህይወት ውስጥ እየተማሩ ያልወደቁ ሰዎች በጣም ስብዕናቸው በጣም ያስገርመኛል አይደል?
ትክክል ትክክል። የምትማርባቸው ሰዎች አሉ። በትክክል በዛ ውስጥ ነው I think character ን build የምታደርገው እኮ፣ ማንነትን የምትገነባው እኮ ይሄንን challenge ማለፍ ስትችል ነው እኮ፣ ገብቷል። እና ደግሞ የሆነ ነገር የምትፈልግ ከሆነ ሁልጊዜ የምናገረው ነገር ዋጋውን መክፈል አለብህ። ገባህ? ላምቦርጊኒ ፈልገህ የቶዮታ price ወይም ደግሞ የቪትስ price አትከፍልም። ገባ? የሰዎችን highlight የሆነ life ነው የምናየው። ከዛ ራሳችንን ከዛ ጋር ነው compare የምናደርገው። እና by the way በዚህ አጋጣሚ እኛ ገና process ኣችንን ጨርሰን succeed አድርገን ሳይሆን ግን የመጣንባትን path ለመናገር ያክል ነው እንጂ still ገና እኛም እየተማረን ነው በ life። ከዛ አንጻር ነው ዝም ብለን conversation ኑ ከኛ ታናናሾች especially focus የማደርገው እኔ በእኛ እድሜ የሚያናንሱ እነ ቴዲ እነ ሬ እኛን guide ሲያደርጉን የነበረው በእኛ እድሜ ሆነው ነው። እኛ የፈለገ አወቅኩኝ ብትል በእድሜ ግዴታ እዛ ደረጃ ደርሰ መማር ያለብን ነገር አለ እና እኛን ያንሸራተተን የሙዝ ልጣጭ ሌሎቹን እንዳይጥል ነው። Especially ታናናሾቻችንን ስናወራ deep conversation በጣም ሆነ።
እና
ደስ ይላል፣ ደስ ይላል በጣም። Campus lead ወይስ high school ላይ lead?
ምን የጸጉሯን እንድናነሳት?
የምኗ? የ character ልዩነትማ ብዙ ጊዜ ለምሳሌ እሺ አሁን 11ኛ ክፍል ላይ ነው በጸጉሬ unit leader ኡ አንተን አሳይቶኝ እንደሱ ተቆረጥ ብሎ የመለሰኝ።
አያውቅም እኮ።
11 አያውቅም፣ ወንድሜ እንደሆንክ አያውቅም። ግን አንተም ከጓደኞች ጋር ነው የምገባው፣ እኔም ከጓደኞቼ ጋር ነው የምገባው። የኔ ጸጉር እንደዚህ ነገር ነበረ። ምን አይነት ቁርጥ ራሱ እንደሆነ አላስታውስም። ሁሌ ቤት የምጣላበት ተቆረጥ አትቆረጥ አላደገም እያልኩ የምደመድመው ነገር ምናምን። So አንተም እየገባ ነው። እንዴት ነበረ situation ኑ?
እንዴት ነው ከህይወት አንድ አካል የምታየው አይነት ደስ የሚል ጊዜ ያሳለፍክበት ብዙ ሰው የምታውቅበት
33 section 11ኛ ክፍል ብቻ 12ኛ ክፍል 30 ምናምን section፣ ትልቅ ትምህርት ቤት ነው። ብዙ character ኦች ታያለህ፣ ብዙ ጓደኞች ይኖረዋል። ግን ያቺ moment የነበረችው አንተም ከጓደኞች ጋር ስትገባ እኔም ከጓደኞቼ ጋር እየገባሁኝ ነው እና unit leader ኡ ነው በር ላይ የያዘኝ። ከዛ ይዞ አንተን እንደዚህ አድርጎ ልክ እንደሱ ተቆርጠ እስክትመጣ ID ን አልሰጥም ብሎኝ ሂድ ውጣ ነው ያለኛ። እና ጓደኞች እንዴት ነበር ሲስቁብኝ የነበረው? የኔም ጓደኞች ያንተ ጓደኞች እና የ character ልዩነት አለ። ባሴ አንተ የተማርክበት
መካነ ኢየሱስ።
መካነ ኢየሱስ ልማር 10ኛ ክፍል ልገባ ፈተና ነበር። I think የክረምት ተምረህ ተፈትነህ ነው የምትገባው። ልገባ ብዬ ፈተናውን ወደኩኝ። 10ኛ ክፍል መግባት አልቻልኩም። ከዛ ባሴ ጋ ሄድኩና አረ ባሴ አልቻልኩም፣ መመዝገብ አልቻልኩም።
እዛ ትምህርት ቤት መግባት አልቻልኩም።
ከዛ ባሴ ጋ ሄድኩኝና ባሴ እኔ እኮ የኪሩቤል ወንድም ነኝ ምናምን ነገር፣ ኪሩቤል የትኛው ምናምን እንዲያስገባኝ ነው። እኔ እኮ የሆነ ገባ ያለች አንድ ቦታ ካለች ምናምን እንዲያስገባኝ ነው። ኪሩቤል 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 ሶሎሞን አለኝ። አዎ። አንተ የእሱ ወንድም ነህ? አዎ። ሂድ ውጣ ከአንዳንድ ማለት ነው። ሂድ ውጣ። ለምን በጣም ሳስቸግረው ነበረ፣ ስበጠብጥ ነበረ እያስተማሪ history አስተማሪ ነው። እንደውም history በጣም ነው የሚመቸኝ። አሪፍ ነህ ይለኝ ነበረ ራሱ። አንተ በጣም ግን ትረብሻለህ፣ ሂድ ውጣ ነው ያለኝ። በቃ ሂድ ውጣ የእናቶች እንጉርጉር አለና ለአስተማሪው አጠገቡ ላለው የኪሩቤል ወንድም ነኝ እኮ ነው የሚለው አለ። So አንተ ጎበዝ ተማሪ ነህ፣ silent ነህ፣ አትረብሽም ምናምን እና የአንተ ወንድም በመሆኔ ያው ሁለቱንም አሪፍ ነገርም አለው የቀመስኳቸውም ግን
ብዙ እንትን ደርሶብኛል። የሆነ ቦታ የራስህን መንገዶች ስለምትከተል፣ ለምሳሌ በጸጉር የራስህን ነገር ነበር ስትከተል የነበረው፣ ገብቶሃል። ቤት ተቆረጥ ምናምን ትባላለህ። እኔም ብዬ አላውቅም ተቆረጥ፣ በቃ የራስህን መንገድ እየተከተልክ ስለሆነ ብዬ ስለማምን ማለት ነው። ለምን እንደዛ እንዳልኩ ታውቃለህ? አሁን እዚህ ሚዲያ ላይ መሆኑ አሁን አይደለም፣ ግን እኔ ባልልህ ሌሎች ሰዎች ያውቋል። እኔ አንድ በእኔ እናንተ ህይወት ውስጥ ትልቁን ከቤተሰብም ከእናታችንም በላይ ትልቁን ነገር የሚወስደው በቃ ፈጣሪያችን ነው። እና Even አክሱም የሄድንበት መንገድ ለእኔ miracle ነው።
ምንም ጥያቄ የለውም።
አሁን ሳስበው ከጓደኞቼ ጋር ምናምን ሳወራ እዛ የሆንበት መንገድ በጣም ከዛ ደግሞ ከዛ ይዛ ነው የወጣ ነው ነገር በጣም ትልቅ ነገር ነው።
እውነት ነው።
Mother መታ ታስታውስ እንደሆነ ሁሉም ሰው በቃ ጥሩ ነገር ሲናገር ነበር።
በጣም በጣም በጣም
ያ አስተዳደጋችንን ያሳያል። እነዛ ነገሮች ዛሬ ላይ አድርሰዋል። እኔ ነኝ የማውቀው። ሌሊት ስፖርት አብረን almost የጀመርነው አይደል?
አዎ።
አስታውሳለሁ። እኔ አንድ ቀን ገብተን ከዛ እኔ እሰራለሁ ምናምን፣ እንደውም በእኔ side ጓደኞቼ ምናምን ስልህ ስፖርት ጠዋት ተነስቼ እሰራለሁ ምናምን ሰውነቴ ጥሩ ነው። አሁንም ያው ደህና ነኝ፣ ግን ያኔ በጣም
Genetic አይደለም by the way እሺ፣ በደንብ ተለፍቶበት ነው የሁለታችንም። አንዳንዴ ያው በ genetic ነው የሚሉኝ ሰዎች ስላሉ
Yeah እሱ ነው። እና ምን ልልህ ነው progress ን አውቀዋለሁኝ። ሌሊት ተነስተህ በዛ በብርድ በዝናብ በምናምን ያመጣኸው ነው፣ ግን የሆነ መድረሻ ነበረ። ያ ነው በቃ የምትሰራቸው ነገሮች የሆነ ቦታ እንደሚያደርሱ እያወቅን ስትል አንተ ብቻ ሳትሆን ሌሎች ሰዎችም መድረሻ ያውቁታል ወይም ይገምቱታል። ለዛ ነው ትልልቅ company ዎች deal የሚያደርጉት የሆነ በጣም ትንንሽ invest፣ ለምሳሌ እነ አፕል ምናምን ሲመሰረቱ ጋራጅ ውስጥ ነው የተሰሩት።
ልክ ነው።
ዛሬ ግን በጣም ትልቅ brand፣ ምናልባት በዓለም አንደኛ የሆነ brand ነው። ስለዚህ ራስህን የሰራህባቸው መንገዶች የራስ መንገዶች ናቸው። ገብቶሃል?
ልክ ነው።
1000 መጽሐፍ ስለነበብክ ወይም ደግሞ 100 ቦታ motivation speaker ያሉበት ቦታ፣ speaker ኦች ያሉበት ቦታ ስለሄድክ አይደለም የምትለወጠው። እኔ ያንን አይቻለውኝ ይመስለኛል እና በቃ I'm proud ዛሬ ባለበት ቦታ።
ማማዬ፣ ሻይ ላይ እንዴት ነህ?
ብንጠጣስ ትላለህ።
ልጠጣ ትላለህ። ልቅዳለህ።
አሪፍ፣ ያለ ስኳር። ታናሽ ነህ ደግሞ።
ያለ ስኳር? እንትን ልነሳ።
አስቀድቼ አውቃለሁ እንዴ?
እጄ ይደርሳል።
አላውቅም።
ረጅም ስለሆነ እጄ እንዳላፈሰው እንጂ ትላለህ።
መነሳቱን ጥሩ፣ እኔ ራሴ
አሪፍ ነው። አይ አሪፍ ሻይ ነው። በጣም እየሸተተኝ ነበር ሲሰራ ራሱ።
ቆንጆ።
እንትን ነው፣ የዶሮ አይን ነው መሰለኝ። ለጠላ ነው የዶሮ አይን።
ጠላ ነው እንጂ።
አሪፍ አሪፍ። ይመች። በቃ እንግዲህ ከቀረበ በኋላ ግብዣ የለም ትላለህ። የምትፈልገውን ስታውቅ 100% ደግሞ የማትፈልገውን ታውቃለህ። Vision ህ ሁሉን ነገር friend ኦችን ይመርጥልሃል፣ የምትውልበትን ቦታ ይመርጥልሃል። ገባህ? አብረው የምትሰራውን ሰው ይመርጥልሃል። So አንድ ጊዜ ለእኔም ሁልጊዜ የምለው success ምንድን ነው? የምትፈልገውን ማወቅ ነው። 50% of የ success process ብዬ የማስበው የምትፈልገውን 100% why የሚለውን የምትፈልግበትን reason የምታውቅ ከሆነ you're done፣ 50% አልቋል ብዬ ነው የማስበው። ከዛ በኋላ it's easy። ልክ ለምሳሌ ሁሌ የምናገረው ንግግር አለ። ድሬዳዋ መሄድ ፈልገህ ጋምቤላ እየሄድክ ነዳጅን አታጥፋ። Vice versa፣ ገባ? ድሬዳዋ መሄድ የምትፈልግ ከሆነ ምንድን ነው፣ ቀጥታ በናዝሬት መንዳት ነው ወይ ሌላ መንገዶች ሊኖሩ ይችላሉ። Just አሁን example ኡ ለመስጠት ነው። ገባ? So በቃ የምትፈልገውን ስታውቅ ቀጥታ መሄድ ነው። እኔ እናንተ አሁን የምንፈልገው ነገር completely የተለያየ ነበር። So የተለያየ ነገር ስትፈልግ ደግሞ the same price አትከፍልም። ለምሳሌ ማንሳት የምፈልገው ካምፓስ እያለን ከ fresh እኔ እስከ አራተኛ ዓመት ውጭ ነው የኖርኩት። So በዛ ሰዓት freshman ላይ ከጓደኞቼ ጋር ነበር የምኖረው። ክለብ ለመግባት ሰኞ፣ ማክሰኞ፣ ሮብ እና ሐሙስም አንዳንዴ ላንሄድ እንችላለን። አርብና ቅዳሜን ክለብ ለመግባት ብር save እናደርግ ነበር። ገባ? በቃ ዲስፕሊን እንደሆነን ምናምን፣ ግን መቼ waste ለማድረግ? አርብና ቅዳሜ waste ለማድረግ ማለት ነው። ከዛ the same routine ደግሞ ይጀመራል። You see, so ክለብ አንቀርም ነበር። Reason ኑን አሁን አላውቀውም ለምን እንደሆነ። አንተ ደግሞ completely different። Freshman ላይ ውጪ ኖርክ፣ ሁለተኛ ዓመት ግን እስከ አራተኛ ዓመት ግቢ ነው የኖርከው። So መጠየቅ የምፈልገው why፣ እኔ reason ኑን አውቀዋለሁ፣ ሰው ቢያውቀው ግን አሪፍ ነው። ለምንድን ነው ክለብ አንድ ቀን ገብተህ የማታውቀው? አንድ ቢራ ስትጠጣ አይቼ አላውቅም።
እኔ እንደምረዳው አንተ ያንን life እንድትኖረው ሆነሃል። በቃ አልፈኸዋል፣ ራስን ሰርተህበታል፣ ሰዎች አውቀህበታል አይደል? እኔ ህይወት መስመር አይደለም ብዬ ነው የማስበው። በአመቱ መጀመሪያ ላይ ደብተር ይገዛላል። ደብተር ሲገዛልህ አንድ የሂሳብ square ደብተር ይገዛልሃል። ህይወት ማለት ያ square ደብተር ነው ለእኔ፣ ብዙ path ኦች ያሉት ማለት ነው። አንዱን መስመር ይዘህ ስትሄድ ወደ ሌላ ይወስድሃል፣ አንዱን መስመር ይዘህ ስትሄድ ወደ ሌላ ይወስድሃል አይደል? ያ ማለት ነው ለእኔ ህይወት ማለት። እኔ ህይወትን ግለጸው ካልከኝ ማለት ከዛ ስከተላቸው የነበሩ path ኦች የተለያዩ ናቸው። So እኔ ምንድን ነው መጀመሪያ በህይወት የምፈልገው ነገር ምንድን ነው? ከዛ የሚያስደስተኝ ነገር ደግሞ ምንድን ነው ነው በቃ ሰዎችን ሁሉንም ሰው የሚያስደስተው ነገር እኔ ላያስደስተኝ ይችላል። እኔን የሚያስደስተኝ ነገር ሰዎችን ላያስደስት ይችላል። እኔ የሚያዝናናኝ ነገር ሌላ ነገር ሊሆን ይችላል። ከሰዎች ጋር ማውራት መጫወት ሊሆን ይችላል። የሆነ ቦታ መሄድ፣ travel ማድረግ እወዳለሁ። ለምሳሌ አንዳንድ ሰዎች ደግሞ travel ማድረግ አይወዱም። ክለብ ውስጥ ያለው life ሊወዱት ይችላሉ። እኔ እንደዚህ አይነት ሰው አይደለሁም። ወይም ደግሞ ሰዎችን ለማስደሰት ብዬ አልሄድም። ሰዎችን ለማስደሰት ብዬ ላደርገው የምችለው የራሴ የሆኑ ሰዎች፣ አንተ፣ እናት፣ በጣም close የሆኑ ለእኔ ቅርብ የሆኑ ሰዎች የራሴን ስሜቶች ገደብ አድርጌ
ትንሽ ገደብ sacrifice የምታደርገው ነገር ይኖራል።
ላረገው እችላለሁ። ግን for no reason ወይም ደግሞ ለሚያቀኝ ሁሉ እንደሚፈልገው እየሆንኩኝ የራሴን መስመር lose ማድረግ ስለማልፈልግ ነው።
ልክ ነው።
That's the thing። በቃ የእያንዳንዱን ሰው ለማስደሰት እየሄድክ
Nice.
በመጣ ቁጥር የራስህን መስመር እያጣ እያጣ
የራስን lose Then ከዛ እነሱን blame ማድረግ ትጀምራለህ። እነ እንትና ናቸው እኮ እንደዚህ ያደረጉ
እነ ናቸው አይነት ትጀምራለህ። እኔ እናንተ እንደዚህ አይነት ነገር ሰዎች እንዲህ አይነት እንዲህ ምናምን አንልም። በቃ እና በደረስክበት ደረጃ ደግሞ humble እየሆንክ ትሁት እየሆንክ እየሆንክ መምጣት።
እግዚአብሔርም ደግሞ ያግዛል። Intention መልካም ከሆነ፣ ለበጎ ነገር ለዓላማ ከሆነ ነው ያልከው፣ ፈጣሪም ደግሞ ያግዛል ብዬ አስባለሁ። እና takeaway ው ምንድን ነው? የሰውን judgment ፈርታችሁ ፋራ ላለመባል ብላችሁ፣ አሁን ለምሳሌ ካምፓስ ውስጥ እንዳንተ አይነት ሰዎችም ምንድን ነው የምንላቸው? ፋራ ነው የምንላቸው። በቃ ሰገጤ ምናምን ነው የምንላቸው። ይህ ሰገጥ ነው ተው እባክህ እሱ ነው የምንለው። So ያንን judgment ፈርታችሁ ለመመሳሰል ምናምን የእናንተን definition of happiness ወይ ደግሞ fulfillment እንዳታጡት። Just የራሳችሁን መንገድ ተከተሉ። ከዛ በኋላ የሆነ ደረጃ ላይ ስትደርሱ ሁሉም ያከብራችኋል። ገባህ? አሁን አንተን ፋራ የሚልህ የነበረ ሰው እየከፈልከው ያለውን ዋጋ አያውቅም። ገብቶሃል አባባል? አሁን ላይ ግን wow ኪራ ነው የሚለው። ገባህ? So just be who you are አይነት ነገር ነው። ራስህን ሁን።
ትንሽ ጨዋታ እናድርጓ።
ይቻላል።
ሚስጥር ምናምን ልጠይቅ እንዴት
ከአብሮ አደግ ጋር አትሰደድ ነው የሚባለው።
Social media ው ላይ በእንግሊዝኛው term viral ነህ ወይም ደግሞ በጣም ትታወቃለህ። እንዴት manage ታደርጓል? ለምሳሌ ሰውነት ቆንጆ ነው ምናምን እና ያው ሰው በሚያየው ነገር ምናምን contact ሊያደርግ ይሞክራል። DM ይኖራል ኢንስታግራም ላይ። አሁን ሴቶች ይጽፉልሃል ምናምን፣ intention ኣቸው ሌላም ወደ ሌላ የሚወስድም ወደ ሌላ የማይወስድም ማስልህ relationship ነገር የሆነ
Relationship ጥያቄ ምናምን ነገር ነው የምትለኝ። እንዳልኩ ነው፣ በቃ social media ላይ ስትሆን እንደዚህ ነገሮች ይመጣሉ። ማንኛውም ነገር ላይ social media ላይ ስትሆን your own product፣ especially እኔ ስራ ላይ የራሴ product እኔ ነኝ። So ምንድን ነው የምታደርገው? Idea ህን ትሸጣለህ፣ build ያረከውን ነገር ትሸጣለህ። Like ትሸጣለህ ስልህ ለገንዘብ አይደለም፣ ግን ሀሳብህን ትሸጣለህ።
ሀሳብህን።
ገብቶሃል? So በዛ መሀል ምንም ነገር ለገበያ የወጣ ነገር ገዢ ይኖረዋል 100%። እንደዚህም አልክ እንደዚህም ሆንክ ምናምን የመልክ ወይ ደግሞ ጥሩ የአቋም ምናምን አይደለም ልልህ ብዬ ነው። So ይመጣል፣ DM ኦች ይመጣሉ። በተቻለ መጠን እመልሳለሁ። ብዙ ጊዜ በጣም እንደውም ሰው ይገረማል። እንዴት ብዙ ሰው ይጽፍልሃል ለእኔ መለስክልኝ ብሎ ብዙ ሰዎች እንትን ይላሉ። በቃ ተቀምጠህ እዛ ጋር value ለመስጠት እስከተቀመጥክ ድረስ ሰዎች approach ሲያደርጉ በአግባቡ polite ከሆኑ especially ታወራለህ። ገፍቶ የመጣ ነገር እስካሁን ድረስ ያንን ያክል የለም።
ታወራለህ።
አሪፍ ነው። Value ለመስጠት እየሞከርኩ ነው። Motivation ለመስጠት እየሞከርኩ ነው። Most of time fitness ውስጥ ስትሆን እኔ ከአንተ ጋር ሳወራ ምንድን ነው ስለ fitness ሳወራ ታዳምጠኛለህ። ስለ ሳይንሱ አይደለም የምነግርህ፣ ግን 100 push up መስራት እንደምችል ስለምታውቅ 50 push up ስራ ብልህ okay ነው የምትለኝ። ግን 10 push up እየሰራሁኝ አንተን እዛ ጋር 50 push up ስራ ብልህ ኧረ አልሰማም ነው የምትለኝ። ገብቶሃል? ስለዚህ የሰራህበትን ነገር ወጥቶ ማሳየት ጥሩ ነው። Plus ደግሞ እንዳልኩ ነው፣ እኔ focus ማድረገው ታናናሾቼ ላይ ነው። ምክንያቱም በቃ የሆነ የምታየው ሰው ያስፈልጋል። እኔን በ fitness ኡ influence ያደረጉኝ የውጭ ሀገር influencer ኦችም አሉ፣ ሀገር ውስጥም ያሉ ልጆች አሉ። ገባ? So yeah, focus ኣችን እሱ ላይ ነው ለጊዜው።
ምንም ምንም እንበል።
አረ ምንም ነገር የለም። በቃ brotherly sisterly የምናወራቸው ሰዎች አሉ፣ ይኖራሉ።
So አሁን ከምትሰራው ነገሮች አንጻር ለአንተ ምንድን ነው quality life? ራስህን ማሻሻል ማለት ምንድን ነው በአንተ?
በእኔ እይታ quality life ለእኔ አሮ ነው high value man ሲባል ሰምተህ ታውቃለህ? High value man definition ኑ በራሱ ሶስቱን ነገሮች አብሮ የሚያስሄድ ሰው ነው። ሌላ ቦታም ተናግሬዋለሁ። I think የሰው ልጅ generally body, mind, soul ነን አይደል? ይሄ ውጫዊ እንትን አለ፣ ሰውነትህ ምናምን አለ። ከዛ ደግሞ አስተሳሰብህ mind ህ አለ። ከዛ ደግሞ ይሄ መንፈሳዊነትህ ገባ። So እነዚህ ሶስቱ አብረው ካልሄዱ አንዳንዴ obsessed የምትሆነው ነገር አለ። የሆነ ሙያ ላይ ስትሆን obsessed ካልሆንክ average ነው የምትሆነው። Of course balance የሚባል ነገር የለም። አሁን profession ላይ ስታየው ማለት ነው። Fitness modeling ላይ እኔ like በቃ መስራት የምችለው ድረስ መስራት እፈልጋለሁ። ያንን balance ፈልገህ አይሆንም። ገባ? በቃ መክፈል ያለብን ዋጋ መክፈል ያለብን ድረስ መስራት አለብን። Yeah, it's different professionally ስታየው፣ ግን እንደ ሰው ደግሞ ስታመጣው እነዚህ ሶስቱ ነገሮች ለእኔ balance መሆን አለባቸው። በቃ እነሱ ጤነኛ ሆኑ ማለት ለእኔ ያ high value man ነው፣ ሙሉ ሰው ነው ብዬ ነው የማስበው። Self development ደግሞ ለእኔ የ10 ዓመት፣ አሁን የዛሬ 10 ዓመት ሱራፌልን አይቼዋለሁ።
Personal development ላይ ሳስብ እኔ include ማድረጋቸው ነገሮች አሉ። አንተን ብቻ ሳይሆን አንተን ጠቅመህ ሌላ ሰው እንዴት መጥቀም ትችላለህ። The same thing high value man ካልኩ ጋር ይሄዳል። Value መስጠት የምትችል ሰው፣ እውቀት ኖሮት ይህን እያየ ያለ ሰው ሊኖር ይችላል። እውቀት ኖሮት ለሰው የማያካፍለው ከሆነ፣ ለአንተም የነገርኩ ምንድን ነው፣ social media presence የሆነ ነገር ማድረግ አለብህ። የሆነ ጩጬ እያየህ ነው፣ guide እንድታደርገው የሚፈልግ ህፃን አለ። ገባ? Just private ነበር ያንተ social media account፣ ብዙ አትፈልግም እንደዛ social media ውስጥ መግባት። ግን በአንተ በጣም inspired የሆነ ልጅ አለ። እንዴት ነው አንተን reach out ማድረግ የሚችለው? እውቀት አለ፣ life experience አለ፣ share አታደርገውም። You see, so ፈጣሪ የሰጠህን knowledge እና opportunity ምናምን ነገር abuse እያረከው ነው ለእኔ። So እቤት ተቀምጦ የሚያይ፣ ብዙ መጽሐፍ መጻፍ የሚችል ሰው፣ ጽፎ ያስቀመጠ ሰው፣ publish ያላረገ፣ ብዙ የሚናገራቸው story ዎች ማስተማር የሚችል፣ ሺህ እውቀት ሊኖር ይችላል፣ ሺህ ገንዘብ ሊኖር ይችላል፣ ሺህ ኔትወርክ ሊኖር ይችላል። ያንን ኔትወርክ ስራ ላይ ካላዋልከው ለእኔ high value man አይደለህም፣ ዋጋ ቢስ ነው። ይሄ cup ካንተ በላይ value አለው ለእኔ፣ ምክንያቱም እየጠጣሁበት ስለሆነ ማለት ነው።
እንጠጣ እያልክ ነው? እሺ።
So ምንድነው ለእኔ value ያለው ሰው personal development ስናወራ ከአንተ አልፈህ ለሰው እንዴት መትረፍ እችላለሁ? አሁን ደግሞ ትልቁ የተሰጠን ነገር ምንድነው? Social media ላይ ነው። ውጡ እስቲ የእናንተን story እንስማ። ገባህ? ሌሎች እኛን ብቻ ከምታየው የእናንተ story ከኛ በላይ መናገር ይችላል። አሁን ያንተና የ mother ቪዲዮ ባይወጣ ማን እንትን ይል ነበር? ግን ብዙ እናቶች inspired ሆነዋል። ገባህ? በቃ ይሄም ያልፋል። አሁን ችግር ውስጥ ያለች እናት አለች አልኩ እኮ። ያ ቪዲዮ ሲወጣ ምንድን ነው ያልኩ? መጀመሪያ ያልኩ ነገር በጣም panic ምናምን አድርገህ በቃ እኔ አልፈለግኩም ወጣ ምናምን ስትለኝ ይውጣ፣ የሆነች እናት በቃ ማየት ነበረባት። So same story ዎች በጣም መነገር የሚችሉ overcome ያደረጓቸው problem ኦች ያሉ ሰዎች አሉና እስቲ እንስማው፣ እንማርበት፣ ውጡ። ገብቷል። እና ለእኔ ያ ነው personal development ማለት፣ ከአንተ አልፈህ ለሰው መትረፍ ስትችል፣ ታሪኮችን መናገር ስትችል፣ ያ ለእኔ personal development አልፈህ ጥግ ድረስ ደርሰሃል ማለት ነው። በቃ ያንተስ እንዴት ነው? ሁለቱንም አያይዘህ መልሰህ አንተ።
Quality life ወይም ደግሞ የተሻለ ህይወት መኖር ማለት ብዙ ፍልስፍና ምናምን አያስፈልገውም። ፍልስፍና ስልህ የማስበው የራሴ አስተሳሰብ ጥሩ ቤት ጥሩ መኪና ምናምን ስላለ አይደለም።
Common sense ነው ይሄ እኮ።
Quality life ያ አይደለም። ጥሩ ቤትና ጥሩ መኪና ኖሮህ ወይም afford ማድረግ የምትችላቸው፣ መግዛት የምትችላቸው ነገሮች፣ ይሄ ገንዘብ ላይ ወይም የተሻለ ነገር ላይ፣ ቁስ ላይ ብቻ የምታስበው ከሆነ quality life የተሻለ ህይወት ማለት ግማሽ የሆነ ትርጉም ነው የሚኖረው። ገብቶሃል? ለምሳሌ አንተ G+3 ቤት አራት መኪና ኖሮህ ደስታህ ግን ጎጆ ቤት ከሚኖር ማህበረሰብ ወይም እናት ወይም ቤተሰቦች የሚያንስ ከሆነ ግማሽ definition ነው፣ ግማሽ ትርጉም ነው የሚኖረው quality life። ስለዚህ quality life የምታስባቸው ሀሳቦች ምንድን ናቸው? ዛሬ ከእንቅልፍ ስትነቃ አመስጋኝ ነህ ወይ? ዛሬ ከእንቅልፍ ስትነቃ ጸልየሃል ወይ? ዛሬ ጥሩ ቀን ነው ብለሃል ወይ? ለሌሎች ለአንተ የወጣልህ ብርሃን፣ አንተ ሁሌ እንደምትለኝ ፋኖስህ ሌሎችን ማብራት አለበት። ልክ ራስን ስታሻሽል ወይም ስትለውጥ ሁለት መሰረታዊ ነገሮች ሁሌ ከአንተ ጋር ስናወራ መሆን የለባቸው። አንተ በጣም ብዙ ትልልቅ ማስታወቂያዎች መጥተውልሃል፣ ግን ከኛ እምነትና ባህል ጋር ስለማይሄድ ትታቸዋል አይደል? እንደነገርከኝ ብዙም ቦታ ተናግረዋል። ያ ማለት ያ ነው በቃ self improvement quality life የምትለው ከእምነትህ ጋርና ከአንተ ጋር የሚጋጭ ነገር ሲሆን መተው ማለት ነው።
ሞራል እና principle ሲኖርህ ማለት ነው።
በቃ የራስህ የምታስባቸው ነገሮች
ከነፍስ ጋር ጥሩ relationship ሲኖርህ ከፈጣሪ ጋር ያለ ነገር ይመስለኛል። So
በምንም ነገር ሙሉ አትሆንም። አጎታችን የሚለን ነገር አለ፣ የሎሬት ጸጋዬ ገብረመድኅን፣ የሰው ልጅ ከትምህርት ሀ ብሎ ከኑሮ ደግሞ ዋ ብሎ ይማራል።
አዎ፣
So ከሁለት አንዱ ነው።
ወይ ሀ ብለህ ወይ ዋ ብለህ ነው የምትማረው። Yeah፣
ከዛ ውጭ አይሆንም። በትምህርት ማለት ወይ ከሰዎች ትማራለህ፣ ወይ ከአካዳሚ ትማራለህ፣ ወይ በህይወት ትማራለህ።
ልክ ነው። So በቃ personal development ንም አብረህ የመለስከው ይመስለኛል። የተያያዘ ነገር ነው ያለው። በቃ so ራስን ስትለውጥ እነዚህ ነገሮች consider ማድረግ አለብህ አይነት ነገር ነው ይመስለኛል።
አዎ ያ ነው በቃ የኔ።
በቃ እነዚህን ሶስቱን ያልናቸው body፣ mind፣ soul አብሮ መሆን አለበት። አንዳንድ ጊዜ ገንዘብ አያስፈልግም በፍጹም ምናምን የሚል ሰው አለ ምናምን፣ ግን no፣ እስቲ earn አድርገውና በትነው፣ ችግር የለም። ገብቶሃል። አንዳንዴ ዝም ብሎ በጭፍንም የተለመደ ነገር አለ። Make ማድረግ ስላልቻለ አንድ ሰው ዝም ብሎ አያስፈልግም ይላል፣ ድክመቱን ለመሸፈን ማለት ነው። ግን ሁሉን ነገራችንን affect ያደርገዋል ገንዘብ። አንተ ደግሞ ከሌለህ ለሌላ ሰው መሙላት አትችልም፣ ምንም ማድረግ አትችልም። ገባ? ሰው ልታሳክመው ብትፈልግ በምንድን ነው? በገንዘብ ነው የምታሳክመው። Personal development፣ self love፣ ሁሉ ነገር መጀመሪያ አንተ ላይ አድርገውና ከዛ ለሌላው ሰው charge ማድረግ ትችላለህ። Power bank ሙሉ ሲሆን ነው ስልክን charge ሊያደርግልህ የሚችለው እና እኛም በዛ መንገድ ነው ነገሮችን ማስበው።
ወደ ኋላ ተመልሰህ መለወጥ የምትፈልገው ነገር ያው ከሱ ጀምረህ ብትችል የምታስተካክላቸው።
ብችል ማስተካከላቸው ነገሮች። Okay፣ ከሱ ልጀምርልህ። ምንም የለም፣ ሁሉም ነገር ሰርቶኛል ብዬ ነው የማስበው። ካላባት አለማደጌ፣ mother አለመኖሯ እንዳልኩ ነው። ወዲያው positively look ማን ማን እንደነበረኛ ልጅነት ውስጥ።
Even እኛ feel አናደርገውም እኮ ያንን ይመስለኛል።
ጭራሽ እኮ እሱን ነው የምልህ፣ ገባ? So ሁሉም ነገር የሆነ ነገር ሲመጣ የሆነ አሪፍ ነገር ይዞ ነው የሚመጣው እና እንዳልከው ደግሞ challenge ም ሲመጣ ትማርበታለህ እና ምንም regret የማደርገው ነገር የለም።
አናደርገውም ነበር።
Life ም አልተጀመረም ገና 28 ይቀጥላል። So yeah ጩጬዎቹ ላይ Influence fitness፣ አሁን ስፖርት በ fitness ስታይ ቴዲ አሁን በፊት ስፖርት ይሰራ ነበር።
ማንን ታይ ነበረ?
የራሳችን ወንድም የሚገርም ሰውነት ነበረው። ወደ ጎረቤት ምናምን ስትሄድ እነ ቻይና ምናምን ስፖርት ይሰሩ ነበረ። ከዛ ከፍስተኛ ሰፈር እኮ በጣም ስፖርተኛ ሰፈር ነው ሲጀምር በስፖርት wise ማለት ነው።
Obviously አዎ።
So በደንብ ብዙ ሰው influence አድርጎኛል። እንትና ብዬ ማለት አልችልም፣ ግን የብዙ ሰው ተጽዕኖ አለ። Discipline wise ግን ካየሁት በደንብ influence አድርገኛል ብዬ አስባለሁ። አሁን ላይ no ማለትን የተማርኩት I think ካንተ ይመስለኛል በብዙ ነገር። አንተስ influence ያደረገ በ life influence ያደረገ specific ሰው አለ እገሌ የምትለው?
ምሳሌ ብዬ የምጠቅሰው ነገር አለ። ምሳሌ ብዬ ስልህ በቃ ክርስቶስ ለእኔ ምሳሌ ነው። የሚያነቃቃኝ ደግሞ ጠዋት ተነስቼ እንዳነብ፣ ጠዋት ተነስቼ የሆነ ነገር እንዳረግ፣ ህይወቴ እንድለውጥ ምክንያት የሆነን ደግሞ እናታችን ነች። ግን የሄድንባቸው መንገዶች አሉ።
ገና አልተጀመረም።
የት እና ያንን
በትክክል ለዛ ነው ታናናሾቻችን ላይ focus ማድረግ የምለው ለዛ ነው። ገባ?
የገባን መንገዶች አሉ። በቃ የራሳችን አንተም በራስ መንገድ እኔም በራሴ መንገድ ያንን ለማውራት ያክል ነው።
የመጣንበት path ልክ እና በ family ም ብታየው አሁን ለምሳሌ እኛ ቤተሰብ ውስጥ ብታየው የሁለታችንም profession completely ጭራሽ የለም አሁን ቤተሰብ ውስጥ፣ ገባ? እኔ እናንተ life ላይ እንግዲህ እንዳልነው ነው ከጩጬነት ጀምሮ ከመወለድህ እስከ ካምፓስ ድረስ አብረን የተማርነው እና ብዙ experience ኦች አብረን አሳልፈናል። እስቲ አንድ በጣም ከባድ ጊዜ አብረን ያሳለፍነው በ life challenging የነበረ፣ አንድ ደግሞ በጣም በቃ ማትረሳው ደስ የሚል ቀን መቼ ነበር? ቦታ?
ሁል ጊዜ ከአሪፉ መጀመር አሪፍ ነው መሰለኝ።
አሪፍ ነው።
በሁሉም ሰው ህይወት ውስጥ በቃ ፈጣሪ አለ፣ የሚሰራው ነገር አለ። ግን በቃ እኔ ደግሞ በእኔ እናንተ ህይወት ውስጥ በደንብ አለ፣ ብዙ ነገር አድርጎልናል። ሊያውም አንዳንዴ ሳይገባ የምትለው የለም በሰውኛ እና ምክንያት አለው። እዛ አክሱም የሄድንበት ጊዜ የተመረቅንበት የምርቃታችን ቀን ለእናት የነበረው ስሜት አንድ ቀን መሆኑ አዎ በቃ አላ ፎቶ እንደውም ተንበርክከን ምናምን ዋንጫ ይዘን እኮ አይደለም የተመረቅነው እኔም አንተም፣ ግን ያ አይደለም ህይወት ትርጉሙ።
ጋውንን አውልቀ ምናምን የሰጣሃት ቀን።
ዋንጫ ስለያዝክ አይደለም ወይም ደግሞ ግን በቃ የልፋቷን ዋጋ ሰጥተሃታል። ምክንያቱም
የምትፈልግ የነበረው እሷ፣ እኔ ግን ለእሷ ነው የተማርኩት። እሷም ተናግረዋለች።
ያ ሁለቱም ጃንጥላ አንተ
ገብተዋል። እሱን story ይናገረዋል። እሱን story ይናገረዋል።
እና ስልህ እሱ ጊዜ በጣም moment ኡ የነበረው ጊዜ አዎ በቃ ለእኔ የሆነ ነገር እንደጨረስኩ አይደለም የተሰማኝ፣ ግን በቃ በአንተ የሆነ ነገር ትንሽ ነገር አድርገህ ሰው ሲደሰት እናት ስትደሰት ማየት ከዛኛው ከአውሮፕላን ውስጥ ከነበረው
So በጣም happy moment ነበር። Nice, thank you አይነት ነገር። ልክ ነው። ስሜት።
ነገር በላይ ያኛው ስሜት ለእኔ ትልቅ ነበር።
Nice.
ምክንያቱም አንድ ቀን መሆኑ ለዛ ነው ምክንያት አለው የምልህ። ከዛ ደግሞ ጽዮን ማርያም የምናሳልፋቸው ጊዜያቶች አብረን እኔ አዎ በጣም ከባዱ ጊዜ ግልጽ ነው።
Church ሄደን።
አንተም share ታደርገኛል። አያታችን ያረፈች ጊዜ በጣም
Exact moment ኡ የትኛው ነበር? በቃ still traumatized አድርጎኛል ብዬ የማስበው አንተ ንገረኝ፣ የትኛው part ነበር?
ከዛ እሷን ካጣንበት
አዎ፣ እኔ እናንተ በቃ አብረን የነበርንበት moment፣ በቃ እሷን አፈር ስናለብሳት የነበረው moment it was በቃ ብዙ emotion የነበረው።
ብዙ ብዙ ነው። ምክንያቱም በቃ አንዳንዴ ህይወት ላይ የኔ የምትለው በቃ ፀሐይ የሆነ ሰው ልበል በጣም ብዙ ነገር የሆነ ሰው ስታጣ ሁሉም ሰው ቤት ይኖራል፣ ግን የጨለመብህ ይመስልሃል። ያልፋል እኮ ግን ያ moment ያ ሁኔታ ከባድ ነበረ። በጣም emotional ነበር። Even የምትረሳውም ከዛ በኋላ የነበረውም ነገር፣ አንተ ጋር የነበረው ነገር፣ እኔ ጋር የነበረው ነገር ምናምን፣ ግን ምን አስተምሮናል ብዬ እንደማስብ ታውቃለህ? ነገሮች እንደሚያልፉ።
የ nature rule ነው። የምትወደውን ሰው የሆነ ሰው ወይ አንተ ትቀድማለህ ወይ እነሱ ይቀድማሉ። ግን የእሷን ሁሌ የምፈራው moment ነበር እና happen ያደረገው እንደዚህ ነው። ሐሙስ አወርታ ማታ አርብ ላይ አርብ ጠዋት ላይ መኪና ገጭቷት ሞተች ስትባል የሆነ ነገር ከዛ በኋላ ምንም አያስፈራም።
ሁለታችን ነው yeah።
ገባ? Emotional breakdown አትፈራም። Life ምንም ነገር እና I think ያ moment ብዙ ነገር ለውጧል ብዬ አስባለሁ። I think ክለብ ምናምን መግባት የቀነስኩት፣ movie በጣም movie ያችን የሰራ ነው የመጀመሪያ ፊልማችንን ምናምን completely ሌላ ሰው ነው ያደረገኝ። ከዛ ምናምን ያ I think ያ time ነው የሰራን ብዬ የማስበው እና ብዙ እንግዲህ ብዙ challenge ኦች አብረን አሳልፈናል። ግን the hardest moment ያ ነው። ደስ የሚሉ ጊዜያትን ብዙ አሳልፈናል። ግን የተመረቅንበት time በጣም አሪፍ ነበር እና ማማይን ንድገም ንድገም ንድገም።
ብዙ ጊዜ አውርተን ነው ስለማናውቀው ነገር።
ምንድን ነው ግን አውርተን የማናውቀው?
ፍቅር እና relationship ምን የምታስበው አለ? ምን የተማርካቸው አሉ? ወይም ደግሞ አሁን ላይ ያለ status?
Relationship status ለእኔ I don't think ያንን ያክል time ኖሮኝ commit ማድረግ ሰው ነኝ ብዬ አላስብም። እውነቱን ለመናገር እንደዛ romantic relationship ውስጥ ብገባ ራሱ suffer ያደርጋል ብዬ ነው የማስበው። Serious የሆነ ነገር ውስጥ መግባት ስለማልችል ማለት ነው።
አሁን ላይ ማለት ነው።
አሁን ላይ ማለት ነው። So detach ማድረግ አለብኝ ራሴን ብዬ ነው የማስበው። ሙሉ ለሙሉ ራሴ ላይ ነው focus ማድረግ የምፈልገው እና ደግሞ ያው አንድ ፍሬ ልጅ ነኝ እንደምታየው ገና ትላለህ።
አይ፣ አይ ነው። እኔ
እሺ፣ ጥያቄውን ወደ አንተ ላምጣውና እስቲ አንተ ደግሞ በራስህ መንገድ መልስልኝ እስቲ።
የሰው ጥያቄ እሺ፣ አይ
ጓደኛ አለች? ፍቅረኛ?
ትፈልግልኛል?
ፍቅረኛ አለ? Dating app ልሁንብህ ብዬ።
በመንፈስህ፣ ነፍስህ፣ ኑሮህ የተሻለ መሆን አለበት። ገብቶሃል? ከዛ በጣም ብዙ ነገሮች ሊፈጠሩ ይችላሉ በዛ ውስጥ፣ እሱ ከገባህበት በኋላ የምታውቀው ግን እንዲህ ነች ብለህ ከማሰብ በፊት እኔ ምንድን ነኝ ብለህ ታስባል። ሁለት relation በቃ እኔ አጭር definition፣ አጭር የምታይበት መንገድ relation ብትለኝ relation ጠረጴዛ ላይ እንዳለ ውሃ ነው። በብርጭቆ እንዳለ ውሃ ማለት ነው። ያ ማለት እንዴት ነው? የትኛውም relation ከእኔ፣ ከአንተ፣ ከእናትህ ጋር፣ ከፈጣሪ ጋር ያለህም ግንኙነት፣ romantic የሆነ relation ም እንደዛ ነው። Define እንዴት ነው መሰለህ? ብርጭቆ ውሃ ላይ፣ ጠረጴዛ ላይ ያለ ውሃ እኔ ዝም ብዬ ብገፋው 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 ይወድቃል። ያ relation ኑ ያ ነው በለው። ዝም ብዬ ብገፋው ይወድቃል። ከዛ ሰው አንተ 95% ም ሂድ፣ ከዛ ሰው ግን 5% ም የሆነ ያን ነገር የሚደግፈው ነገር ያስፈልጋል።
ስለዚህ both side push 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 መኖር አለበት።
push push ያስፈልጋል። በቃ
Dream ን share ማድረግ አለባት ብለህ ታስባለህ?
እኔ ስደክም የሆነ ስለ dream ህልምህ ምናምን ከወደደችህ share ታደርጋለች፣ ትክክል ያልሆነውንም ትነግርሃለች። ግን በቃ share ማድረግ አለባት እያንዳንዱ ነገር፣ ውድቀቶችን፣ ከፍታዎችን፣ ዝቅታዎችን። ከዛ ደግሞ ስትሰንፍ ወይም የደከምክ የመሰላት ጊዜ ወደፊት
የምታነቃቃ ያልከው Motivation።
የምታነቃቃ። አንተም እንደዛው።
ስፕሪሶ።
እንደዛው። ልጠይቅ የምፈልገው ነገር ቀለል አድርገህ ከሁሉ ጋር ጓደኛ ሆነ ምናምን፣ ምክንያቱም ብዙ ሰው በዛ ደረጃ አይደለም ብዬ ስለማስብ ከሆነ ሰው ጋር ሲሰራ በቃ ሰማይ ላይ እና እንደዛ እና ያንን እንዴት develop አደረግ?
ቆዳን ቆዳ መለጠጥ ትጀምራለህ። እውነቱን ለመናገር የዛሬ I don't know 6-7 ዓመት አሁን ያለሁት የነበረው character ሳይሆን የነበረው እውቀት ያክል ወይ life experience ላይ ትንሽ ያለው ዝና ወይ ምናምን መጥቶ ቢሆን ኖሮ አንድ አይነት ሰው ሆናለሁ ብዬ አላስብም። የሆነ ነገር አድርጌያለሁ ብዬ ነው የማስበው። ግን ካገኘኋቸው ሰዎች አንጻር እንዳልኩ ከዚህ በፊትም ብዬዋለሁ፣ star ሳይሆን superstar ሳይሆን mega star የምትላቸው ሰዎች አይተህ እንዴት ዝናቸውን like እንደምንም treat እንደሚያደርጉት ስታይ ሉካ ሞድሪችን example ሰጥቼዋለሁ በብዙ ጊዜ፣ በብዙ ነገር ማለት ደሴት መግዛት እችላለሁ፣ mountain ላይ ቤት ገዝቼ ከሰው ርቄ መኖር እችላለሁ ምናምን፣ ግን still ያለበት neighborhood ሰው ያለበት neighborhood ነው እና ልጆቼም ሰዋዊነትን experience እንዲያደርጉ ነው የምፈልገው። ገባ? በዛ status ላይ ሆነ ይሄንን ነገር ስትሰማ መጠየቅ አለብን። ለምንድን ነው ይሄንን ነገር ያለው? ገባ? ለምን ያህል ጊዜ እኛ ጩጬ የሆነ ለ20 ምናምን ዓመት superstar የነበረ ሰው ነው እና ወረዳ ላይ ታውቀህ ደግሞ አሁን የእኛን እንትን society እያወረድኩት አይደለም። ብዙ ትልቅ ህዝቦች ነን ምናምን፣ ግን ሌላ ቦታ ብትወጣ፣ ሌላ ዓለም ላይ ብትወጣ ማንም አያውቅህም። ገብቶሃል አባባሌ? ስለዚህ ትንሽ ቦታ ታወቅኩኝ ብለህ እዛ ያጨበጨበልህ ህዝብ ላይ ቆዳ መለጠጥ ምንም ጥቅም የለውም። ገብቶሃል? ታወቅ የሆነ ስራ እኛ የሚያሳውቀን ስራ ስለምሰራ ካሜራ ፊት ከሆንክ ሁሌ ትታወቃለህ። ምንም ጥያቄና መልስ የለውም። እና ሰው polite ሆኖ treat የሚያደርግ ከሆነ ምናምን በትክክል why not? ለምንድን ነው አየር መያዝ የሚያስፈልገው? እና I think የመጣንበትም ቤተሰብ እንደዛ አይደለም። ሁለተኛ ደግሞ still 1% ም ሰርቻለሁ ብዬ አላስብም። ሰው ስላወቀ ሰርተሃል ማለት አይደለም። By the way፣ ገብቶሃል? ሰው ቦምብ አፈንድቶም ይታወቃል፣ ስሙ ይጠራል። ሰው ገሎም ይታወቃል። ስለዚህ እውቅና ያንን ያክል እንትን አይልም። ምንም አዲስ ነገር የለውም እንዳልኩ ምንም ያን ያህል feel አላረግም። ሰው appreciate ሲያደርግ ደስ ይላል። ምክንያቱም የሆነ value ሰጥቼዋለሁ ብለህ ታስባለህ። Especially fitness ላይ ነው ያለሁት። ስለ life እና ፋይናንስ ምናምን መምከር የምችልበት ሁኔታ ላይ አይደለሁም። ግን fitness ላይ እኔ achieve ያደረኩበትን መንገድ ማሳየቱ ነው የኔ ለእኔ focus ያደረኩትና ከገሌ ጋር ስለሰራህ እንትን ነህ ማለት የሆነ ሰው ሆናል ማለት አይደለም። እሱም ሰው ነው። ስለዚህ ብዙ ጊዜ ስጨብጣቸው ምናምን ሜሲን የጨበጥክበትን እጅ ምናምን ነገር ነው የሚሉት።
ጨዋታም ቢሆን ግን ሰው ያው
አዎ ሰው ነው እሱ፣ ምንም አዲስ ነገር የለውም። እኛም ሰው ነን እና humanity ሰውነት መጀመሪያ ማንም ነን፣ ስራችን ስለሚያሳውቀን ነው። ከዛ ውጭ still በፊት ጓደኞቼ ናቸው። የካምፓስ 11ኛ ክፍል ያሉ ጓደኞቼ፣ አዲስ circle ራሱ የለኝም በስራ ካልሆነ ማለት ነው። ራሴን የማገኘው፣ ትክክለኛውን ሱራፌል የማገኘው እነሱ ጋር ሲሄድ ነው። ገባ? አሁን ላይ አውቆ ሚዲያ ላይ አውቆ የሚመጣና approach የሚያደርግ ሰው ጋር the same energy አይኖርም። ይሄ human nature ነው። ለምን እንደሆነ አላውቅም። የሰው ተፈጥሮ ነው ብዬ ነው የማስበው። ካምፓስ ታውቀዋለህ? ይሄ So ጊዜ ጌታ ነው ይላል ሁልጊዜ።
አዎ እንዴ።
በቃ አንተ በጣም powerful ሰው ነኝ ልትል ትችላለህ። ዝነኛ ነኝ፣ ሀብታም ነኝ ምናምን ልትል ትችላለህ። ግን ጊዜ ከማንም በላይ powerful ነው። እያየነው ነው። እዚህ ጋ የነበሩ ሰዎች በጊዜ እዚህ ጋ ይመጣሉ። እዚህ ደግሞ ታች ነው ዛሬ disrespect ያደረከው ወይ ዋጋ ያልሰጠው ሰው በቃ ከባድ ቦታ ላይ ታገኘዋለህ። ገብቶሃል? በ life በሰውኛ ስታየው ማለት ነው። እና ከጊዜ በላይ powerful ነገር የለም። ግን ያንተ ጊዜ ሲመጣ እንዳልን ሁልጊዜ እንደምንለው በቃ be the light at the end of the tunnel፣ በቃ በዋሻው መጨረሻ ላይ ያለ ብርሃን ሁን። ያንን ጊዜ የሰጠህን power abuse አታድርገው፣ use it፣ ተጠቀመው። በቃ ትልቅ advice ነው። ገባህ? ዛሬ እኔ እናንተ ያገኘነው mic ወይ ሰው ለመተረብ ወይ ሰው ለመቧለት ምናምን መጠቀም ይቻላል።
ቀላል ነው እሱ እንደውም።
ገብቷል። አዎ፣ ግን በቃ ይሄ power ነው ራሱ ጊዜ የሰጠ ነገር ነው። ገብቷል። So ያንን ነገር abuse አናድርገው፣ እንጠቀመው። ትልቅ advice ያገኘሁት advice ነው።
ለየት ይላል ከኔ።
Yeah፣ አሪፍ ነው። So በጣም quality time ነበር። ደስ የሚል conversation ነው። ከአንተ ጋር ያው ሁሌ ስናወራ ቆምጨጭ ያለ ምናምን ነገር conversation ነው የምናወራው፣ ግን was በጣም አሪፍ።
ቆንጆ ነበር። ደስ ይላል። በቃ የልብ ወግ አይደለ? የልብ ወግ ሲሆን የልብ እኔ የልቤን የተሰማኝን አወራው፣ አንተ እንደዛው።
የልብ ወግ በራሱ።
የሰዎች መሞት ምናምን ምክንያት አንሆን፣ እንደዛ አይደለም ኢትዮጵያ ከፍ ብለን ልክ እንዳልከው ከፍ ብለን መንበር ማህበረሰቦች ነን።
አሪፍ ነገር ከፍ ብለን
ያለው ነገር ላይሆን ላይመስለን ይችላል፣ ግን ሁሉም ነገር ይለወጣል። እኔ እንደዛ ነው የማስበው። ይሄን የምትከታተሉ ሰዎች ከወንድሜ ከሱራፌል ከ international model እንደምታውቁት ከ fitness trainer እና የራሱን መንገድ እንደሚገልጽ ሰው፣ የገባውን መንገድ እንደሚገልጽ ሰው ቢገለጽ ደስ ይለኛል። እኔ እንደውም ከሌሎቹ title ኦች ማለት ነው። እና ከእሱ ጋር የነበረን ጊዜ ይህን ይመስል ነበር። የገባንን የመሰለንን የተረዳንበት መንገድ ነው ለማውራት የሞከርነው። ጊዜያችሁን ሰጥታችሁ ስለተከታተላችሁን እናመሰግናለን። በሌላ ጊዜ በአሪፍ ፕሮግራም ደግሞ እንገናኛለን። እግዚአብሔር ከኛ ጋር ይሁን። ኢትዮጵያን ይጠብቅ።